ለማውጣጣት ስለፈለገ ነው። እድል ኢዛናን ስታየው እንዴ ይሄ እኮ ትላለች። እናም ያዳ ቆይሽ ምንድን ነው ይሄ እኮ ማለት ምን ማለት ነው? ምንድን ነው እድል ንገሪኛ ይላታል። ይሄ ማለት አፈቅርሻለሁ እያለ የሚያስቸግረኝ ልጅ ነው ትለዋለች። ኧረ እባክሽ እና ታዲያ ይሄ አፈቅርሻለሁ እያለ የሚያስቸግርሽ ነው? አዎ። እኔ ንዋን እየተከታተላት ነው። እናም አቤኒን ስታየው አቤኒ ምን ትሰራለህ እዚህ ብላ ምን ነው ደነገጥሽ? ምን ሆነሽ ነው ይላታል። ንዋ እንዴት ነሽ ይላታል። አለው ቆይ እዚህ ምን ትሰራለህ ብላ ጠይቀዋለች። እና ታዲያ የአንቺ ሰፈር እዚህ ነው እንዴ ነዋ ብሎ ይጠይቃታል። ቆይ እንዴት መጣህ እዚህ ጋር ትለዋለች። አንቺን ፈልጌ ነው የመጣሁትኝ እኮ ታዲያ ለምን አልደወልክልኝም ነበር ትለዋለች። አይ እንደዛ ማለት አይደለም ሰፈርሽንም በሰው ልየው ብዬ ነው። እና ታዲያ እኔን አሳየኝ ብትለኝ እኔ አላሳየም ነበር እንዴ ትላለች። ኖዋ በጣም ተናዳለች። ምክንያቱም ደግሞ አቢን እየተከታተላት መሆኑን ስታቅ ነበር የተናደደችው። ለምንድን ነው ያልነገርከኝ? ሰፈሬንስ አሳይ ብትለኝ ለምን አላሳይህም ነበር ብላ ብስጭት ትልበታለች። ግን ደግሞ ለምን ፈልገው ነው የኔ ሰፈር ምን ያደርግልሃል ብላ ኖዋም ትጠይቀዋለች። ቆይ ምን ነው ችግር አለ እንዴ? ማየት አልችልም? አይ ትችላለህ፣ ግን ደግሞ እንደዚህ መከታተሉ አስፈላጊ አልነበረም ብላ ትለዋለች ነዋ። ቆይ ኖዋ ምን እየሆንሽ ነው? ተከትዬሽ መምጣት የመሆኑን በምን አወቅሽ? ወይንስ ደግሞ ተከትሎ የሚያስመጣ ነገር የሰራሽው ነገር አለ ብሎ ይጠይቃታል። ማለት ደግሞ ይሄ ደግሞ ምን ማለት ነው ትለዋለች። አይ ወዲህ ነው እና ምን አዲስ ነገር አለ? ከነናቲ ጋር ተገናኝተሽ ነበር? አይ ከደወልኩልህ በኋላ አግኝቻቸው አላቅም ትላለች። መልካም በቃ እንደሱ ከሆነማ አዲስ ነገር ካለ ወይ ደውዪልኝ ደግሞ መጥቼም እጠይቅሻለሁ ይላታል። ንዋም አይ በቃ ችግር የለውም እኔ ደውልላለሁ አዲስ ነገር ካለ በቃ ቻው ብሎ እሱም ጥሏት ይሄዳል። ኖዋ ቆይ ምን ሆኖ ነው ይሄ ልጅ ምን አስቦ ነው ለምንድን ነውስ እንደዚህ የሚከታተለኝ በማለት እያሰበች ነው። እድልም እስካሁን ድረስ እያስመሰለች ነው። ዜማዬን ያገተቻት እራሷ እድል ነች። ነገር ግን ደግሞ እስካሁን ድረስ ምንም ነገር አልታወቀባትም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው አመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ዜማዬ ቀጣይ ክፍል ይዤላችሁ መጥቻለሁ። ዜማዬ ተገኘች አልተገኘችም የሚለውን የምነግራችሁ ይሆናል። ሁላችሁም ቪዲዮ like፣ share፣ subscribe ያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡ። ዜማዬ ማን አገታት የሚለውንም የምነግራችሁ ይሆናል። ዜማዬ እስካሁን ድረስ አልተገኘችም። አቤኒም በጣም እየፈለጋት ነው። አቤኒና እንዲሁም ናቲ ሁለቱም ስለሚያፈቅሯት እየፈለጓት ነው። ነገር ግን ደግሞ ማን እንዳገታት እንኳን ሊያውቁ አልቻሉም እስካሁን ድረስ። እናም ዜማዬ ምንም አይነት ጠላት የለባትም። ቆይ ማን ሊሆን ይችላል እያሉም ግራ ተጋብተዋል። እናም እድልም እያስመሰለች ነው ከነሱ ጋር ሆና ምንም ነገር ያላደረገች እየመሰለች ደግሞ ማንም አላወቀባትም። እናም ዜማዬን እየፈለገች ነው አብራሷም። የአዳም አሁን ላይ ሁሉን ነገር እንደማያስታውስ እያደረገ ነው። እናም ናቲን አግኝቶትኝ በቃ አሁን አላቅህም ብሎም ስላለው ናቲም በጣም ግራ ተጋብቷል። ቆይ ይሄ ልጅ ግን ለእኔ ወጥመድ እያዘጋጀ ነው ወይስ ደግሞ እውነትም ደግሞ አያስታውስም ማለት ነው እያለ ተወዛግቧል። እድልም መንገድ ላይ ቆማ ኢዛና ሲመጣ ጠብቃ እሺ አንተ ቆንጅዬ ልጅ አናግረኛ ምን ሆነ ነው ትላለች። ኢዛናም ስልክ እያወራ ነበር። በጣም ደንግጦ ይመለከታታል። እናም እሷም እየለከፈችው ነበረ። አናግረኝ እንጂ ለምን ትደነግጣለህ? ትለዋለች። ቆይ ምን እያልሽ ነው? እኔን ነው ብሎ ይጠይቃታል። እና ታዲያ እዚህ ጋር እንደምታየው እንግዲህ ሌላ ቆንጅዬ ልጅ የለም፣ አዎ አንተ ራስህን ነው ትለዋለች። ኢዛናም በመገረም እንዲ ይልና ዝውር ዝውር ብሎ ያያል። ቆይ አንተ ምን ነው ፍቅር አይገባህም እንዴ? ትለዋለች። እውነቴን ነው የምልሽ ዛሬ የሆነ ያጨሽው ነገር አለ፣ እንዴት ነው እንደዚህ የምትሆኝው? ይላታል። መዳም እኔም አንተን ሰው ብዬ መጠየቄ ትለዋለች። እንዴ እንደዛ ከሆንሽማ ፍቅር በፍቅር እናደርገዋለን እንጂ ይላታል። ደል ነው እንዴ? እሺ ጥርስ ሲረግፍልህ ትረጋጋለህ ትለዋለች። ኢዛናም ጭንቅላቱን ይዝና ኧረ አንቺ ልጅ ወይኔ ምን ይሻልሻል?
ቆይ ግን ለዱላ ያለች ፍቅር ይላታል። እሺ እና ታዲያ ምን ይሁን ትለዋለች። አንዳንዴማ ዱላውን ያዛርጊው እንጂ ብሎ ይላታል። አሁንም እኮ እንደዛው ነህ የኔ ዱላ ትለዋለች። ኢዛናም ሳቂልና ወይኔ ወዬ የኔ ታይሰን ይላታል። እናም ቀልድ ይጀምራል። አይ በቃ አሁን አረጋገው፣ አሁን እኔ የመጣሁትኝ ለቁም ነገር ነው ትለዋለች። ኢዛናም እና ታዲያ ቁጭ ተብሎ አይቻልም ብሎ ይጠይቃታል። እድልም ትወርድና ወደ ኢዛና ጋር ትሄዳለች። ኢዛናም በጣም ደስ ብሎትኝ እሷን ለማውራት ስለፈለገ ወደ እሷ ሄደ። ኔ መንገድ ለመንገድ እየዞረ ነው፣ ግራ ተጋብተዋል። በቃ ዜማዬን አጣዋት ማለት ነው። ቆይ ግን ዜማዬን ማን ሊጠልፋት ማን ሊወስዳት ይችላል? እያለ መንገድ ላይ እያወራ ብቻውን ይሄዳል። ዜማዬማ መገኘት አለባት፣ ያለ እሷ እኔ ህይወቴ ባዶ።